ህዳር 10 መለወጥ ይቻላል። እውነተኛ በሆነው ጽድቅ እንዲሁም ቅድስና እግዚአብሔርን እንዲመስል የተፈጠረውን አዲሱን ሰው እንድትለብሱ ነው። ኤፌሶን ምዕራፍ 4 ቁጥር 24። ክርስትና ማለት ለውጥ ይቻላል ማለት ነው። ጥልቅና ስር ነቀል ለውጥ። ግልፍተኛና ግድየለሽ የነበረ ሰው በእግዚአብሔር ጸጋ ተለውጦ ሩህሩህ ልብ ሊኖረው ይችላል። ከመራርነትና ከንዴት ባርነት ነፃ መውጣት ይቻላል። አስተዳደጋችሁና ትላንትናችሁ ምንም ይሁን ምን የፍቅር ሰው መሆን ይቻላል። መጽሐፍ ቅዱስ መሆን ያለብንን እንድንሆን የሚያደርገን ወሳኙ አካል እግዚአብሔር ነው ይላል። መጽሐፍ ቅዱስ ያላንዳች ማመንታት ማንኛውንም ክፋት ከእናንተ ዘንድ አስወግዱ፣ እናም ደግሞ እርስ በርሳችሁ ቸሮችና ሩህሩሆች ሁኑ ይላል። ኤፌሶን ምዕራፍ 4 ከቁጥር 31 እስከ 32። ሩህሩሆች ሁኑ ነው እንጂ የሚለው ከቻላችሁ ወይም ወላጆቻችሁ ሩህሩሆች ከሆኑ ወይም አስከፊ ጉዳት ካልተጎዳችሁ አይልም። ይህ በሚያስደንቅ ሁኔታ ነፃ የሚያወጣ ትእዛዝ ነው። እኔ ልለወጥ አልችልም ከሚል ግትር ድምዳሜ ነፃ ያደርገናል። የኋላ ታሪኬን እንደማይለወጥ ዕጣ ፈንታ ከመቁጠር ነፃ ያደርገኛል። የእግዚአብሔር ትእዛዛት ደግሞ ሁልጊዜ የሚመጡት ነፃ አውጪና ሕይወትን ቀያሪ ከሆኑ እውነቶች ጋር ነው። እነዚህ እውነቶች ደግሞ ሊታመኑ የተገቡ እውነቶች ናቸው። ለምሳሌ እግዚአብሔር እኛን የጉዲፈቻ ልጆቹ አድርጎ ወሰደን። አዲስ አባትና አዲስ ቤተሰብ አለን። ይህ እውነት ደግሞ ለቤተሰባችን ወይም ላደግንበት ማህበረሰብ ዕጣ ፈንታ ተገዢ እንዳንሆን ነፃ ያወጣናል። በሰማይ ያለ አንድ አባት ስላላችሁ በምድር ማንንም አባት ብላችሁ አትጥሩ። ማቴዎስ ወንጌል ምዕራፍ 23 ቁጥር 9። እግዚአብሔር እንደ ልጆቹ ይወደናል። እኛ የእግዚአብሔር የተወደዱ ልጆች ነን። ኤፌሶን ምዕራፍ 5 ቁጥር 1። የእግዚአብሔርን ፍቅር እንድንለማመድ የተሰጠው ትእዛዝ በአየር ላይ የተንጠለጠለ ሳይሆን እንደ ተወደዱ ልጆች እግዚአብሔርን ምሰሉ በሚለው የእግዚአብሔር አቅም ሰጪነት ላይ የተንተራሰ ነው። ተዋደዱ ትእዛዝ ነው። በእግዚአብሔር መወደድ ደግሞ ኃይል ነው። በእግዚአብሔር በመወደዳችን የምናገኘው ኃይል ሌሎችን የምንወድበትን አቅም ይሰጠናል። እግዚአብሔር በክርስቶስ ይቅር ብሎናል። እግዚአብሔር በክርስቶስ ይቅር እንዳላችሁ እናንተም ይቅር ተባባሉ፣ እርስ በርሳችሁ ቸሮችና ሩህሩሆች ሁኑ። ኤፌሶን ምዕራፍ 4 ቁጥር 32። እግዚአብሔር በክርስቶስ ያደረገው እጅግ ኃይለኛ ነገር ነው። ለውጥን የሚቻል አድርጎታል። ሩህሩሆች ሁኑ የሚለው ትእዛዝ የተመሰረተው እናታችን ወይም አባታችን ካደረጉብን ነገር ይልቅ እግዚአብሔር በልጁ ያደረገልን ነገር ላይ ነው። ይህ አይነት ትእዛዝ በእርግጥም መቀየር እንደሚቻል ያረጋግጣል። ክርስቶስ ወደደን፣ ራሱንም አሳልፎ ሰጠን። ክርስቶስ እንደወደደን ራሱንም ስለኛ መልካም መዓዛ ያለው መባና መስዋዕት አድርጎ ለእግዚአብሔር እንደሰጠ እናንተም በፍቅር ተመላለሱ። ኤፌሶን ምዕራፍ 5 ቁጥር 2። ትእዛዙ የመጣው ሕይወት ለዋጭ ከሆነ እውነት ጋር ነው። ክርስቶስ ወደዳችሁ። ለሆነ ሰው ፍቅር የምታሳዩበት ዕድል አግኝታችሁ የሆነ ድምፅ ከጀርባ ሆኖ አንተ እኮ ግን ሰው አትወድም ብሎ ሲያንሾካሹክ እንዲህ ማለት ትችላላችሁ። ክርስቶስ ለእኔ ያለው ፍቅር አዲስ አይነት ሰው አድርጎኛል። ለእኔ ያለው መውደድ እውነት እንደሆነ ሁሉ ሌሎችን እንድወድ ያዘዘኝ ትእዛዝም በእኔ የሚቻል ነው በሉት። እኔ እኮ እንዲህ ነኝ፣ መለወጥ አልችልም፣ ይሄ ባህሪ ተወስኖብኛል አትበሉ። ክርስቲያን ሁኑ። ለውጥ ይቻላል። እግዚአብሔር ሕያው ነው። ክርስቶስ ተነስቷል። ተስፋዎቹ ሁሉ እውነት ናቸው።